ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። የጌታ ሰላም ይብዛላችሁ ቅዱሳን። እንግዲህ ባለፈው ሳምንት ሁለት ፕሮግራሞችን፣ ሁለት ቪዲዮዎችን ልከን ነበረ። ከዚህ በፊት በተለይ በአዲሱ ዓመት አዲስ ንጉሥ እንሹም በሚል የወጣ ፕሮግራም ነበረ እና ሌላው ደግሞ ከአረብና በሳውዲ አረቢያ እና በዱባይ ቆይታ የነበራት አንድ እህታችን ቤተልሔም፣ ከእሷ ጋር ያደረግነውን ቃለ ምልልስ የተከታተላችሁ ይመስለናል። እንግዲህ በእነዚህ ፕሮግራሞች ላይ ሁሉ ሀሳባችሁን፣ አስተያየታችሁን በሀሳብ መስጫ ቦታ ላይ ስጡን። ምክንያቱም ይሄ የእግዚአብሔር ቤት ነው፣ የእግዚአብሔር ገበታ ነው እና እንደ መንፈስ ቅዱስ አመራር ነው እንግዲህ ሁሉንም ነገር እየተሰራ ያለው እና በተቻላችሁ መጠን የምታዩትን ነገር comment አድርጉ። የምትወዱትም ከሆነ ደግሞ like አድርጉ። የምትስማሙበት ማትስማሙበትም ነገር ካለ ደግሞ ለሌሎች፣ በተለይ ደግሞ ወደ ጌታ ለሚመጡ ሁሉ ጥሩ መሰረት ይሆናቸዋል ብዬ ነው የማስበው እና በዚህ ትተባበሩን ዘንድ በአክብሮት ጠይቃለሁ ማለት ነው። እንግዲህ በዛ ምልልስ ላይ በተለይ ከእህታችን ጋር፣ ከእህታችን ቤተልሔም ከሳውዲ አረቢያና ዱባይ ቆይታ interview ላይ ያደረግነውን ከተከታተላችሁት የመጨረሻው part ተቆርጦ ነበር እና ለዛ ደግሞ ለተፈጠረው የቴክኒክ ችግር ይቅርታ ጠይቃለሁ። እና እንግዲህ የተቆረጠው part እሷ አሁን ካለሁበት ሁኔታ መውጣት አለብኝ እና እንግዲህ ኮንትራቴ እስከ 9 ወር ድረስ ነው እና ከ9 ወር በኋላ መሄድ አለብኝ። ስለዚህ እንደው ቢቻል በነፃነት ወጥቼ በነፃነት የምገባበት ቦታ ብኖር ደስ ይለኛል ብላለች እና ምናልባት የእግዚአብሔር አሰራር አይታወቅምና በተቻለ መጠን የምንችለውን እናድርግ። በተለይ ደግሞ በእንደዛ አይነት ሁኔታ ያለፍን ሰዎች፣ ለእንደዛ አይነት ሰዎች እኛም ትላንትና የነበርንበት ቦታ ነው እና በተቻለ መጠን ሀሳብም ሊሆን ይችላል፣ የተለያዩ እርዳታዎችን ማድረግ ይቻላል እና ዋናው ትልቁ ነገር እሷ ያው ሰዎች ወደ ተሻለ ቦታ እንዲወስዷት ትፈልጋለች እና በዚህ ዙሪያ ሀሳብ ካላችሁ ስጧት። Already ስልኳን እዛ ላይም ጠቅሳለች። እንግዲህ እርዷት፣ ጸልዩላት። ከሁሉ በላይ ጌታ ያውቃል። ምክንያቱም የት መኖር እንደሚገባ የሚያውቀው እሱ ነው። የቦታ ጉዳይ አይደለም። ሁሉ ጊዜ የእግዚአብሔር መገኘት በምኖርበት ላይ ይኑር እንጂ የቦታ ጉዳይ አይደለም። ስለዚህ እግዚአብሔር እንዲረዳት እና እሱ ትክክለኛውን ቦታ እንዲያሳያት የእኛ ስራ መጸለይ ነው ማለት ነው። እንግዲህ ውድ የእግዚአብሔር ቤተሰቦች፣ በዛሬው ፕሮግራማችን ደግሞ አንድ እንግዳ ይዤ መጥቻለሁ። እንግዳው እንኳን ያው ሁላችሁ የምታውቁት ይመስለኛል። እንግዲህ በዘመናችን ላለፉት 50 ዓመታት የጌታችን የኢየሱስ ክርስቶስ መንግስት በኃይልና በስልጣን ሲያገለግል በብዙ ቢሊየን የሚቆጠሩ ነፍሶችን መድረስ የቻለ እውነተኛ የእግዚአብሔር ሰው ነው እና በአብዛኛዎቻችን የሚታወቀውም በተለይ ደግሞ በፈውስ አገልግሎት ላይ ትልቅ ስራ እየሰራ የቆየና በአካልና በመንፈስ ታስረው የነበሩትን ያስፈታ ትልቅ እግዚአብሔር ሰው ነው። እንግዲህ ሁላችን እንደምናውቀው መጋቢ ወይንም ደግሞ ፓስተር ቤኒ ሂን ብዙዎቻችን እናውቀዋለን። እና ቤኒ ሂን እንግዲህ ራሱ ከተናገረው ነው እንግዲህ ይህንን የወሰድኩት። እንደ ፈረንጆች አቆጣጠር በታህሳስ 3 1972 እስራኤል ጃፋ ነው የተወለድኩት ነው የሚለው እና በ1967ቱ የ6 ቀን ጦርነት ጊዜ ነው ከቤተሰቦቹ ጋር በዛ ጦርነት ጊዜ ከእስራኤሎችና ፍልስጤሞች በሚዋጉበት ጊዜ እዛን ጊዜ ወጥቶ ነው ከቤተሰቦቹ ጋር ወደ ካናዳ የመጣውና ካናዳ ከቆየ በኋላ ነው በጣም የሚገርመው ነገር የኦርቶዶክስ ተከታዮች ነበሩ ቤተሰቦቹ፣ የ Eastern Orthodox ነው የሚለው። በ21 ዓመቱ ነው እንግዲህ ጌታን ያገኘው። የሚገርመው ቤተሰቦቹ በዛ አይነት እምነት ውስጥ አልነበሩም እና ጌታ በ21 ዓመቱ ነው የተገናኘው። ከዛ በኋላ በጣም የሚገርም እና አስደናቂ የሆኑ ብዙ ድንቅና ታምራቶችን በተለይ ደግሞ በፈውስ አገልግሎት ላይ በጣም ትልቅ ስራ ሲሰራ የነበረ ትልቅ ወንድማችን ነው። እና እንደሱ አባባል ይሄንን በተለይ የመንፈሳዊን በጣም encourage ያደረገችኝ ከዚህ በፊት እሷም በእንደዚሁ አይነት የፈውስ አገልግሎት ላይ ስትሰራ የነበረችው ካትሪን ኩመን ነች። እና እሷ ብዙ ነገር ቀረጸችኝ እና ከእሷም ጋር ነው የጀመርኩት ነው የሚለው። ብዙ ጊዜ ስለ አገልግሎቱ ሲናገር እሷን ይጠቅሳል። ከ1983 ወደ አሜሪካ በመሄድ ከዛ በኋላ ኦርላንዶ የ Christian center እንዳቋቋመ ነው ታሪኩ የሚናገረው። በትላልቅ ስቴዲየሞች፣ ትልልቅ የህዝብ መሰብሰቢያ ቦታዎች የፈውስ አገልግሎት በመስጠት በጣም ይታወቃል። በ1989 የመጀመሪያውን የፈውስ አገልግሎት በመገናኛ ብዙሃንም የጀመረው የመጀመሪያ ሰው ነው ይለዋል። የራሱን የሆነ ቴሌቪዥን አገልግሎት ዛሬ ቀንህ ነው በሚል አንድ ፕሮግራም አዘጋጅቶ በዛ ነው በጣም የታወቀው ነው የሚሉት ብዙዎቹ። እና ብዙ ስርጭት ነበረው። ብዙ መጽሐፍትም ጽፏል። Good Morning Holy Spirit የሚለውን መጽሐፉን አውቀዋለሁ። ሌሎች ብዙ መጽሐፎች አሉት እና ለብዙዎች በመንፈስም በስጋም መፈወስ በጣም ትልቅ ምክንያት አድርጎ እግዚአብሔር ያስነሳው በዘመናችን ያለ እውነተኛ የእግዚአብሔር ሰው ነው። እና በኃይልና በመንፈስ ቅባት በተለይ የታጀበው አገልግሎቱ በጣም ልዩ አድርጎታል። እና እንግዲህ ብዙ በተደጋጋሚ እንደሚናገረው 50 ዓመቱ ነው እንግዲህ በ recently ነው ያከበረው፣ በቅርብ ጊዜ ነው ያከበረው ነው 50 ዓመቱን። እንግዲህ ከ21 ዓመት ጀምሮ እስከ አሁን 71 ዓመቴ ነው ነው ያለው። የጀመረውን ፕሮግራም እንግዲህ እስካሁን ድረስ እንግዲህ ለ50 ዓመት ያለማቋረጥ በእግዚአብሔር እንትን መቆየት በጣም ከባድ ነው። ምክንያቱም ይሄ መንፈስ ሁልጊዜ በጣም በጥንቃቄ መያዝ ያለበት እና ሁልጊዜ ከእግዚአብሔር ጋር communication እንደሚያስፈልግ ለእኛ ትልቅ ምስክርነት ይመስለኛል። እና ከእሱ ውስጥ የምናየው ትልቁ ነገር የእግዚአብሔር መንግስት በኃይልና በመገለጥ ማገልገል ምን ያህል ብዙ ነፍሶችን ማዳን እንደሚቻል ነው የምናየው። እና በተለይ ይሄ በተለይ ለእኛ አሁን በዚህ ጊዜ ላለን ክርስቲያኖች በጣም ትልቅ ትምህርት ነው ብዬ ነው የማስበው። ምክንያቱም የእግዚአብሔር መንግስት በመገለጥና በኃይል ካላገለገልን በጣም ከባድ ነው። ምክንያቱም እንደ ሌላው አገልግሎት አይደለም፣ ዓለማዊ አገልግሎት አይደለም። ይሄ አገልግሎት መንፈሳዊ አገልግሎት ነው። እና በተለይ ደግሞ ጥሪ አለን። ጌታ ህዝብን በተለይ ደግሞ ትናንሽ መንጎችን እንድንጠብቅ ሾሞናል የምንል ሰዎች ሁሉ ይሄ ኃይል ሊገለጥብን ይገባል። ምክንያቱም ጳውሎስ ራሱ ምንድን ነው በመገለጥ ኃይል እንዳገለግል ለእኔም ጸልዩ ሲል እንሰማዋለን። እና ብዙዎቹ በዚህ ሁኔታ ነው ኢየሱስ ክርስቶስ በስጋ በምድር በነበረበት ጊዜ ኃይልን ሳትቀበሉ አትውጡ ነው ያለው። እና ብዙ ጊዜ ኃይልን አለመቀበላችን ብዙ ቦታ ላይ እያፋጠጠን ነው ያለው፣ በተለይ በአሁን ጊዜ። እና ብዙ አገልጋይ ነን ብለን የምንወጣ ሰዎች በተቻለ መጠን እውነተኛ የእግዚአብሔር ጥሪና የእግዚአብሔርን ኃይል ካልተቀበልን በተለይ መንጋውን ለመምራት በድፍረት መውጣት በጣም ትልቅ ኃላፊነት ነው ባይ ነኝ። ምክንያቱም ነገ እኛ እግዚአብሔር ጠርቶናል ብለን መጥተን የምናሳየው ነገር እንደተጠራንና እግዚአብሔር እንደጠራንና ራሳችንን እንደጠራን ልዩነቱን በግልጽ ያሳያል። ስለዚህ ይሄ ደግሞ ለራሳችን ብቻ ሳይሆን የእግዚአብሔርንም ሕዝብ እናደነዝዛለን። ምክንያቱም ከሌለን የለንም ነው። አንዳንድ ጊዜ ምን ይሆናል፣ የእግዚአብሔር መንፈስ በተለያየ መንገድ በእኛ ውስጥ ይገለጣል፣ በኃይል ማለቴ ነው። እና ለአገልግሎታችን በሚመች መልኩ ይገለጣል እና አንዳንድ ጊዜ አያያዙን ካልቻልንበት ሊወሰድ ይችላል። ይሄ ደግሞ በብዙ እንትን ላይ መጽሐፍ ቅዱስ ላይ አይተነዋል እና በጣም ከፍተኛ ጥንቃቄ ይፈልጋል ያ ኃይል፣ ያ ቅባት። ስለዚህ በተለይ ወንድማችን ቤኒ ሂን በጣም ለዚህ ምን ያህል sacrifice እንዳደረገ ብዙ ጊዜ በተለያየ አገልግሎቱ ሲናገር ሰምቼዋለሁ እና ያው የሰማችሁ ይመስለኛል። ስለዚህ በጣም ትልቅ sacrifice ይፈልጋል፣ ትልቅ ቅድስና ይፈልጋል እና ይሄንን የተሰጠንን እውነተኛ ነገር ተሰጥቶን ከሆነ እሱን መንፈስ ጠብቀን ለሌሎች መስጠት መቻል አለብን። ምክንያቱም የምንመራው ህዝብ በተቻለ መጠን የኛ influence እዛ ህዝብ ላይ መኖር አለበት። ምክንያቱም ኢየሱስ ክርስቶስ በምድር በነበረበት ጊዜ እኮ የእሱ influence ነበረ ደቀ መዛሙርቶች ላይ ነበረው። ስለዚህ መሪ ማለት ሁልጊዜ ለተከታዮቹ influence ማድረግ አለበት እና influence ኡ ደግሞ የስጋ influence አይደለም። ከሁሉ በላይ የመንፈሳዊ influence በጣም ወሳኝነት አለው እና በዚህ ሰዓት እነዚህ ነገሮችን በጣም እያጣን ይመስለኛል እና ይሄንን በጣም ልናስብበት የሚያስፈልግ ነው። ስለዚህ አሁን ወንድማችን ቤኒ ሂን ለዚህ በጣም ትልቅ ምስክር ነው። ምክንያቱም በኃይል ካልሆነ የእግዚአብሔርን መንግስት በፊደል ብቻ አንችልም። በጣም ከባድ ነው እና ዛሬም ላይ የምናየው ብዙ የተለያዩ ነገሮች እንግዲህ ምን ያህል መንፈሳዊ ነገር ጋር እንደራቅን ነው የሚያሳየው እና የሁላችንም ኃላፊነት ቢሆንም ከሁሉ በላይ ግን በተለይ ደግሞ ጥሪ አለን ብለን የመጣን ሰዎች በጣም ትልቅ ኃላፊነት ይጠበቅብናል። ምክንያቱም መጽሐፍ ቅዱስም ሲናገር ከሁላችሁ ብዙዎቻችሁ አስተማሪ አትሁኑ ነው የሚለው። ምክንያቱም ትልቁን ኃላፊነት የሚቀበሉት እነሱ ናቸው እንደሆኑ አታውቅም ወይ ነው የሚለው እና የፍርድም ጊዜ ቅጣቱ የሚበዛው በዛ ሰዓት ነው። ስለዚህ ዛሬ ለስጋ ምኞታችን ምናልባት የተለያየ ነገር አድርገን ሊሆን ይችላል። ግን ንስሐ ገብተን ሁልጊዜ እግዚአብሔርን መገኘት በ service ኣችን በአገልግሎታችን ላይ ሊኖር ይገባል ባይ ነኝ እና እንግዲህ ይህን ካልኩ እንግዲህ ሰሞኑን ከ6 ወር በፊት ይመስለኛል ቤኒ ሂን ወደ አፍሪካ መጥቶ ነበር እና ኬንያ ውስጥ አንድ service አድርጎ ነበር እና Healing the Nation Crusade የሚባል ፕሮግራም አዘጋጅተው ነበር እና እግዚአብሔር ያሳያችሁ። እንግዲህ ኬንያ ካወቃችሁ እንግዲህ ከተወሰነ ጊዜ በፊት ብጥብጥ ነበረ፣ ያለመግባባት ነበረ እና ግን ብዙ ጊዜ ያው የእግዚአብሔር ሰዎች ይጠራሉ። አይደለም ሰው ሲጣላ፣ አይደለም ሰው እንትን ሲል፣ አገር እንኳን nation እንኳን healing ይፈልጋል እና በተለይ ይሄ ለእኛ በእኛ አገር በጣም ይሄ ትልቅ ትምህርት ነው ባይ ነኝ። ምክንያቱም ለምንድን ነው አሁን ሀገራችን ውስጥ ያለው የመጀመሪያው ነገር ምንድን ነው? መደማመጡ የጠፋበት፣ መከባበሩ የጠፋበት የእግዚአብሔር ክብር ስለጎደለን ነው። ሌላ ምንም የተለየ ነገር የለውም። እና እንደ nation እንደ ሀገር ሁላችንም ተሰብስበን በክርስቶስ ፊት በእግዚአብሔር ፊት መጸለይ አለብን። አሁን ብዙ ጊዜ ሰዎች እኛ እየጸለይን እኮ ነው፣ ይኸው እግዚኦ ይባላል በየቤተ ክርስቲያኑ ምናምን የሚሉ የዋሆች አሉ። እንደሱ አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር ሁልጊዜ ጸሎትን የሚሰማው አብ በልጁ ነው፣ በክርስቶስ ነው። ስለዚህ የጸለየው ሁሉ ይቀበላል ማለት አይደለም። ምክንያቱም አጸላለይ ለማን ነው የሚቀበል አምላክ አለ፣ የማይቀበል አምላክ አለ። ስለዚህ የእኛ አምላክ የሚሰማ ነው፣ የሚናገር ነው። ስለዚህ በትክክለኛው መንገድ ከሄድን እግዚአብሔር ምድሩ ላይ በረከት ማያወርድበት ምንም reason የለውም። ስለዚህ በእኛ በኩል ምንድን ነው? መታዘዝ ነው የሚጠበቅብን። ስለዚህ ህዝባችንን ለማዳን ሁላችንም በጌታ ፊት መሆን ይጠበቅብናል ማለት ነው። እና እንግዲህ ቤኒ ሂን እዚህ መጥቶ በኬንያ ከ6 ወር በፊት ይመስለኛል፣ 6 ወር አካባቢ ነው፣ ኬንያ መጥቶ እንግዲህ ለኬንያ እንዴት እንደጸለየ እና ያለውን ፕሮግራም በዚሁ አጋጣሚ ነው ብዬ ነው። እና በዚህ ፕሮግራም ላይ በጣም የሚገርማችሁ ፕሬዚደንቱ አለ። ፕሬዚደንት ሩቶ ራሱ ንግግር ያደርጋል። እና እስቲ ወደ ፕሮግራሙ እንሂድ።
Sasa nawafundisha dansi moja, eh?
Mikono yako namna hii, kila mtu.
እንግዲህ ይቅርታ አለፍ አለፍ እያልኩ ነው ማሳያችሁ። ያው የቤኒን service ለማሳየት ፈልጌ ነው።
Leaders are here, including members of parliament.
Na viongozi mbalimbali wa taifa letu wako vile vile hapa.
And many other leaders in our country are here.
Tunashukuru Mungu wetu zaidi, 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 zaidi.
We thank God in a special way.
Hata ndugu Mwaura vile vile nimemuona.
I see Brother Mwaura also.
Oh, karibu mama wetu wa taifa jameni.
Let's celebrate the First Lady as she
Wacha tumpokee mama kwa shangwe jameni.
See the First Lady.
Ambayo hawajiwezi, watu wanangoja.
It is a time for the healing of this nation. Ni wakati wa uponyaji wa nchi hii. As we receive
Nimependa zidiko elfu.
Mkutano huu pamoja.
Stepped in the soil.
Pastor, bridge builder.
Let's clap our hands to the Holy Spirit. Tupige Roho Mtakatifu mikono yetu. Before you sit down, I take this privilege.
Kabla uketi mahali ulipo, Nachukua nafasi hii.
And the Lord, you guys can help her. All right? You know what? You're good. And you match. You match. You look like a
Pastor and I were both from Kenya.
Aha.
Tonight.
Okay, my dear. Sinach.
Yes, Lord. Yes, Lord. Yes, Lord. Yes, Lord.
You wanna sing with us?
You are here, moving in our midst.
Sing, Sinach.
I worship you.
Yes.
Nice hug, my dear.
Naomba tu nikusalimu.
I'm gonna come right to where you are.
Nzuri.
Thank you, first of all,
Asante kwanza sana Kwa mwaliko.
for the invitation. Can I give you a hug? So nice to see you. So nice to see you. And You mind coming up on the platform with me?
Nafurahi sana kukuona.
Please.
Naweza kuja?
May I hold your hand? 500 prophecies.
Ina 2,000.
Hallelujah. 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 Hallelujah.
In my soul, heal your people, Lord. Heal your inheritance, Lord. He was bruised for our transgressions. Hallelujah. Bruised for our iniquities. Chastised for our peace. Stripes we are healed. All we like sheep have gone astray. We turn each one to his own way. The Lord hath laid on him the iniquities of us all. Are you Lord? Keep coming, keep coming. Holy, holy, holy. Bring that lady. That lady with you. That's right, bring her here. That lady.
Leta huyo mama. Leta huyo mama.
Wait. People of God,
Watu wa Mungu, Inua mikono yako juu mbinguni.
lift your hands to heaven. Lord, I thank you
Baba, nakushukuru
for your mighty power.
Kwa nguvu zako kuu.
Thank you, Lord, for touching your people.
Asante Bwana kwa kuguza watu wako.
There are people still getting healed.
Kuna watu wanapona kule.
If God has healed you, quickly come to the left of the platform.
Kama Mungu amekuponya, njoo kwa Haraka kwenye mkono wangu wa kushoto.
That lady jumping up and down there.
Kuna mama anarukaruka pale.
Come to the left of the platform.
Njoo kwenye mkono wa kushoto wa madhabahu haya.
Somebody just a little while ago was healed of deafness. What happened to the lady?
Nini imefanyika kwa
Liver disease, so much pain, but the pain Has left her body, Pastor Benny.
What caused the liver disease?
Liver disease.
What caused it? You should have asked her.
My sister, I donated my liver to my sister. After that, when I come back home, I started feeling a lot of pain at the back and the hands, all over the body. But when I came here, I just started to feel I'm healing. Yes.
Every bit of it, Lord. Every bit of it. There's still a lot of healings here. A lot of healings. Help her down. What happened?
Pastor Benny, deaf in his right
Help her all the way down.
Deaf in his right ear. God opened his ear tonight.
Alikuwa hasikii kwenye sikio lake la kushoto. Mungu amemfungua sikio lake la kulia.
Which ear? Put your finger on this one. Can you hear me?
ይቅርታ እግዚአብሔር ቤተሰቦች፣ አሁን ጆሮውን ታሞ ነው የመጣ ይሄ ሰው። አሁን በዚህ ministry ጆሮው መስማት ቻለ።
Right shoulder was frozen, but now he can move his shoulder tonight.
ይሄ ደግሞ የግራ ትከሻው ችግር ነበረበት፣ አሁን ተፈወሰ። ሃሌሉያ።
Jesus. You're all I need. You're all I need. Jesus.
Pastor Benny, an accident. She could not walk. She came on crutches tonight, but she's walking without the crutch tonight.
Alipata
በክራንች ነበር የመጣችው። አሁን ከዚህ ፈውስ በኋላ ያለ ክራንች መሄድ ቻለች።
mkwaju tena.
Jesus.
ሃሌሉያ። Thank you, Jesus.
Thank you, Lord, for healing your people. What did you feel go through you, darling?
Thank you. Thank you.
What did you feel go through your body?
ምን ተሰማሽ ሰውነትሽ ውስጥ?
Because when I came here, I was in so much pain. I could not go walk without the support. But when people started praying, I
እዚህ ስመጣ በጣም አሞኝ ነበረ፣ ግን ከመጸለይ ስጀምር ሁሉ ነገር ጠፋ። እና እግዚአብሔር ኃይል እንግዲህ ይህን ያደርጋል። እና ሁሉ ከታዘዝን፣ ከእግዚአብሔር ኃይል ጋር ከሆንን፣ ይሄ በቤኒም ወንድማችን ላይ ያለው ጸጋ በሌሎችም ላይ ማይታይበት ምንም ምክንያት የለምና ሁልጊዜ ከጌታ ጋር የምናሳልፈው ጊዜ ወሳኝ እንደሆነ ነው የሚናገረው። በተለይ ደግሞ የጌታን ሕዝብ የምናገለግል፣ በ full time የምናገለግል፣ ህይወታችንን ጊዜያችንን የሰጠን
He was deaf. Right ear tonight.
ለዚህ ስራ በጣም dedication እንደሚያስፈልገን ነው የሚያሳየን።
We have come into this house, gathered in your name.
This is the lady that had the tumor under her arm. It is gone, Pastor Benny.
Alikuwa na uvimbe chini ya mkono wake.
እጢ ነበራት እና እጢው ጠፋ።
Gathered in your name to worship you. We have come to your house. Take your seats.
Such severe pain this young man was in, he could not bend. But he's bending. Look, Pastor Benny, God just healed his back.
Alikuwa hawezi kuinama, alikuwa anaumwa na mgongo. Bwana ameponya mgongo wake.
ጎንበስ ማለት አይችልም ነበረ። አሁን ግን ጎንበስ ማለት ቻለ።
Touch. Jesus. Oh, Jesus.
An accident dislocated her hip. Numbness, she could not walk without this. But God has healed her tonight, Pastor Benny.
ያለዚህ መሄድ አትችልም ነበረ። አሁን ግን እግዚአብሔር ፈወሳት።
Sasa hivi anatembea.
That's her crutch there.
Ngoja.
That is her crutch.
Yes.
በክራንች ነበር የምትሄደው። ክራንቿን ትታ ነው የመጣችው።
Bring that crutch here.
I got an accident and I had a
አደጋ ደርሶብኝ ነበረ።
I had numbness all this, the right leg. I could not lift it up high like this. And now I can lift it. Glory to God.
ሰውነቴን ሁሉ ማዘዝ አልችልም ነበርና ክብር ለእግዚአብሔር።
For healing your people.
ዳንኩኝ።
Thank you, Lord, for healing your saints.
እግዚአብሔር አመሰግናለሁ ህዝብህን እየፈወስክ ስላለ።
God bless you, darling. God bless you.
እግዚአብሔር ይባርክሽ።
Pastor Benny, another accident. Could not walk. Came tonight on crutches, but I'm holding his crutch because he's walking tonight.
አሁን ይህም ሰውዬ እንደዚሁ አደጋ ደርሶበት የነበረ ነው። አሁን ያለ ክራንች ይጓዛል። ሃሌሉያ፣ thank you Jesus። እንግዲህ እንዲህ አይነት power ነው የሚያስፈልገን። በተለይ ደግሞ አዲስ ለአማኞች፣ በተለይ ወደ ጌታ ለሚመጡት ይሄ ትልቅ ምስክርነት ነው። ምክንያቱም ማየት ማመን ነው ለነሱ። ስለዚህ በጣም ስለሚያስፈልገን እግዚአብሔር የዛ ሰው ያድርገን። እንግዲህ ውድ የፕሮግራማችን ተከታታዮች፣ እንግዲህ በእኔ በኩል ከፕሮግራሙ ጋር ተዋቸዋለሁ። በሚቀጥለው ፕሮግራም እስከምንገናኝ ጌትሽ አዲሶ ነኝ። መልካም ጊዜ ይሁንላችሁ።